ጤና ይስጥልን። ይህ የሌባ ሻይ መረጃ ዝግጅት ነው። በዚህ ዝግጅት ርዕሰ ጉዳይ ያደረግነው የአዲስ አበባ አስተዳደር በተለይ ምክር ቤቱን ነው። የአዲስ አበባ ምክር ቤት ከምርጫ በፊት ብዙ ነገሮችን አይተን ነበረ። ለምርጫ ውድድሩ ጊዜ በተለይ የብልጽግና ፓርቲ ተወካዮች፣ ምክንያቱም እነሱ ስለሆኑ ምክር ቤቱን የተቆጣጠሩት፣ ብዙዎቹ ማለት ይቻላል፣ ከሞላ ጎደል almost all ማለት ይቻላል፣ ዶክትሬት ያላቸው፣ ማስተርስ ያላቸው፣ የተማሩ እንደነበሩ አይተናል በውድድራቸው ጊዜ። ስለዚህ ማህበረሰቡም ትንሽ አመኔታ አድሮበት ሊመርጣቸው ችሏል። ያው ብልጽግናን መምረጥ ስለፈለገ ነው ዞሮ ዞሮ። ነገር ግን ይህ የአዲስ አበባ ምክር ቤት አዲስ አበባን በእርግጥ ወክሎ ስለ አዲስ አበባ እየተሟገተ፣ እየተከራከረ፣ አዲስ አበባን ለማሻሻል፣ የአዲስ አበባን ሕልውና ለማስጠበቅ፣ የአዲስ አበባን ማንነት፣ ቅርጽ፣ መልክ ለማስጠበቅና ለመከላከል፣ ለማሳደግ በእርግጥ ቁርጠኛ ሆኖ እየሰራ ነው ወይ ሲባል ገራሚ ነው፣ ገራሚ ነው። አዲስ አበባ ክልል ውስጥ የተመረጡ አካላት ውግንናቸው ለሌላ ክልል ሆኖ አግኝተነዋል። ለሌላ ክልል፣ ለሌላ ክልል። እነዚህ አብዛኞቹ የተመረጡት የአዲስ አበባ ሰዎች አይደሉም። አዲስ አበባ ተወልደው ያደጉ አይደሉም። ይህ የታወቀ ነው፣ እናውቃለን። ከስማቸው ከሁሉም ነገራቸው እናውቃለን። ግን ግድ የለም፣ አዲስ አበባ የሁሉም ቤት ስለሆነች ከየትም መጥቶ አንድ ሰው አዲስ አበባ ውስጥ ከንቲባ መሆንም ይችላል። በሁሉም አስተዳደር ቦታዎች ላይ መስራት ይችላል። በሁሉም ቦታዎች ላይ፣ ምክንያቱም አዲስ አበባ ይሆናል በጥቂት ጊዜ ሲኖር፣ አዲስ አበባ ሲኖር። ግን የአዲስ አበባን ጥቅም ማስጠበቁን ግን እርግጠኛ መሆን አለበት። አለበለዚያ አይጠቅምም፣ አይጠቅምም። አሁን የተመረጠው ምክር ቤት፣ በምክር ቤት ያለው የአዲስ አበባ የሕዝብ ተወካዮች ስለ አዲስ አበባ አንዳችም ጉዳይ ሲከራከሩ፣ ስለ አዲስ አበባ ሕልውና፣ ስለ አዲስ አበባ እድገት፣ ስለ አዲስ አበባ ደህንነት ሲከራከሩ፣ ሲሟገቱ፣ ሲቆረቆሩ አይሰማም። እንደውም እንደ ጠላት የሚያዩ ናቸው። እንደ ጠላት የአዲስ አበባን መሬት ቆርሶ ለመስጠት የሚሟገቱ፣ አዲስ አበባ ሳይዟ ይሄ ነው አለ መስጠት አለብን የሚሉ፣ የድሮ ሕጉ የሚፈቅድላት ይሄ ነው ብለው የሚናገሩ በድፍረት። ታዲያ እነዚህ አዲስ አበባ ውስጥ ምን ያደርጋሉ? ምን ያደርጋሉ? ለአዲስ አበባ የማይቆረቆሩ ከሆነ አንፈልጋቸው። እንደተባለው አዲስ አበባ የሁሉም ብሔር ብሔረሰቦች መናኸሪያ ስለሆነች፣ አዲስ አበባ የኢትዮጵያ ካፒታል ስለሆነች፣ አዲስ አበባን የሚመጥን፣ ለአዲስ አበባ የሚቆረቆር፣ ዓለም አቀፍ ገጽታዋን የሚጠብቅ፣ ነባራዊ ማንነቷን፣ አዲስ አበባ develop ያደረገችዋን ሳይኮሎጂ፣ ስነ ልቦናዋን የሚጠብቅ መሆን አለበት። ይህ ብቻ አይደለም። አዲስ አበባ በቀጣይነት ስትኖር ለሚቀጥሉት አስርትና መቶ ዓመታት ሀገሪቷ እስካለች ድረስ ሲኖር ለአዲስ አበባ የሚበጅ ነገር መታሰብ አለበት። ለአዲስ አበባ የሚበጅ ነገር መሬት ቆርሰህ እየሰጠህ፣ የተሰራ ህንፃ እየሰጠህ፣ ፋብሪካ እየሰጠህ፣ አሳልፈህ እየሸጥክ፣ እነዚህ ሰዎች እኔ ሸጡ ነው የምላቸው። እንደ ሀገር እንደ መሸጥ ነው የሚቆጠረው። ሀገር እንደ መሸጥ የአዲስ አበባን መሬት ቆርሰው ለመስጠት ሲጣደፉ፣ የተሰራ ቤት አሳልፎ ለመስጠት ሲጣደፉ፣ የተሰራ ፋብሪካ ያለበትን ቦታ፣ የሚሸጥ ቦታ አሳልፎ፣ እነዚህ ሰዎች ምናልባት ጥቅም ያገኙ ይሆን እንዴ? አሳልፈው ስለሰጡ መሬቷን ሸጠው። በጣም የሚገርም ነው። አሁን በቅርብ ጊዜ ውስጥ አዲስ አበባና ኦሮሚያ ሲካለል ብዙ የተሰሩ ኮንዶሚኒየሞች ያሉባቸው ቦታዎች በሙሉ ወደ ኦሮሚያ እንዲካለሉ ተደርጓል። ይሄ ምንድን ነው? ኮንዶሚኒየም የተሰራው አዲስ አበባ ነች ተብሎ ነው፣ ሌላ ነገር ተብሎ አይደለም። የጎረቤት ሀገር ነው፣ ክልል ነው ተብሎ አይደለም። ህወሓት ደግሞ የተጠላው፣ ቀድሞ የነበረው ኢህአዴግ የተጠላው ለዛ ከሆነ ኢህአዴጉ ይሻል ነበር ማለት ነው። አየህ፣ መሬት ለመዝረፍ ነው ማለት ነው ለውጡ የመጣው። አየህ፣ መሬት ለመሸቀጥ፣ ለመዝረፍ፣ የተቀናጀ ልማትም በሚባለው ነገር ላይ እነዚህን አካባቢዎች ወደ አዲስ አበባ ለመስጠት ሊሆን ይችላል የታሰበው። ለዛም ነበር ማለት ነው። መሬቱን ቀምታችሁ፣ መሬቱን ወስዳችሁ ለመቸብቸብ ስለፈለጋችሁ ነው ማለት ነው። እንዴት ነው መሬት ተቆርሶ? እነዚህ እኮ በአዲስ አበባ ዙሪያ የተባሉ ሰዎች እኮ አዲስ አበባ አዲስ አበባ ነው ማንነታቸው፣ ቅርበታቸው ከወለጋና ከጅማ ይልቅ፣ ከባሌ ይልቅ ለአዲስ አበባ ነው ቅርበታቸው። ለነሱ አስባችሁ ነው ኦሮሚያ ክልል ውስጥ የከተታችኋቸው ደግሞ መሬቱን ወደ ኦሮሚያ ካላችሁ መሬቱን ለመቸብቸብ እዛ ሰንዳፋና ሱሉልታ የቸበቸባችሁትን መሬት እንደገና የአዲስ አበባንም አጎራባች እንደገና ለመቸብቸብ ይሄ ነው። ሌላ ምንም አይነት ምክንያት የለውም። ስለዚህ የአዲስ አበባ ምክር ቤት የሚባለው ተጠያቂ ነው፣ ለዚህ ሁሉ ተጠያቂ ነው። እነዚህ ከተቻለ በሕግ ይጠየቃሉ፣ ካልተቻለ ደግሞ እነዚህ ሰዎች የምክር ቤቱ አባላት ከዚህ በኋላ አንድም የምክር ቤቱ አባልነታቸው በተቻለ መጠን የሚነሳበት ሁኔታ መፈጠር አለበት፣ ሕግ በሚፈቅደው አግባብ ማለት ነው። ሁለትም ደግሞ ዛሬ አዲስ አበባን ምክር ቤት ውስጥ አባል ሆነው የሚሰሩ የምክር ቤት አባላት በሚቀጥሉት ዘመናት በየትኛውም የአዲስ አበባ የመንግስት ተቋማት ውስጥ መስራት እንዳይፈቀድላቸው፣ እንዲሰሩ እንዳይፈቀድላቸው መደረግ መኖር መቻል አለበት። Public service ውስጥ ገብተው እንዲያገለግሉ መፈቀድ የለበትም። ምክንያቱም የወከሉትን ህዝብ ሸጠውታል። ህዝቡን እኮ ነው የሸጡት። ህዝብ እነዚህ ሰዎች ያልገባቸው ከመሀል ሀገር ተፈናቅሎ ተነስቶ በልማት ተነሺነት ኮንዶሚኒየሞች ውስጥ የጋራ መኖሪያዎች ውስጥ የሚኖረው የህብረተሰብ ክፍል አዲስ አበባ ነው። እሱ ወደ ኦሮሚያ ሲካለል ክልሉ ራሱ ተቀየረ ማለት ነው። ህዝቡን ራሱ ነው የሸጡት። እነዚህ ሰዎች ከሃዲዎች ናቸው። የምክር ቤቱ አባላት ከሃዲዎች ናቸው። ለዚህ ነው መጠየቅ አለባቸው የምንለው። ሌላው እነዚህ ሰዎች ያልሰሩት ስራ ምንድን ነው? አዲስ አበባ እራሷን የቻለች የማዕከላዊ መንግስት መቀመጫ ነች ነው። መቀመጫ ነች ነው። እራሷን የቻለች ነች። ክልል አትባል እንጂ እራሷን የቻለች ነች። የኦሮሚያ መቀመጫ ማለት የኦሮሚያ ከተማ ማለት አይደለም። መቀመጥ ይችላል ነው። ዋና ከተማውን ዋና ከተማ ነች ማለት አይደለም። መቀመጫ ልትሆን ስለምትችል መቀመጫ ሆና ማገልገል ትችላለች ነው። ግን ከተማውን መምረጥ ይችላል ክልሉ ነው። አስቀድሞ የኦሮሚያ ዋና ከተማ መቀመጫ አዳማ ነው። አሁንም ምክር ቤቱ ጭንቅላት ካለው ሰው ከሆነ ኃላፊነት የሚሰማው ከሆነ ይህን አጀንዳ አንስቶ የኦሮሚያን ክልል መቀመጫ ወደ አዳማ ማዞር አለበት። ይህ አዲስ አበቤዎች የሁሉም ጥያቄ ነው። የሁሉም ጥያቄ ነው። የኦሮሚያ መቀመጫ አዳማ ነው። ከአዳማ ወደ አዲስ አበባ ያመጣው ወያኔ ነው፣ ህወሓት ነው ያመጣው ምርጫ 97ን ሲሸነፍ ለተንኮል ለሴራ። ስለዚህ የተቀናጀ ልማት የተባለውን ከተቃወምክ፣ የወያኔ ነው ብለህ ከተቃወምክ ይህንንም መቃወም አለብህ። ልጅን ከወደዱ ከነንፍጡ ነው፣ ከጠሉም ከነ ሁሉ ነገሩ ነው መጥላት ያለብህ ስራውን። ወያኔን ጠልተህ ወያኔ የወሰነውን ነገር እዚህ ጋር አልቀበልም እዚህ ጋር እቀበላለሁ አይሰራም። ስለዚህ አሁንም ቢሆን የአዲስ አበባ ምክር ቤት አባላት ይችን ስራ መስራት አለባቸው። አለበለዛ የወከላችሁትን ህዝብ አላገለገላችሁና ኃላፊነታችሁ ተነሱ፣ ውረዱ፣ ወደሚመጠናችሁ ስራ ሂዱ ነው። የአዲስ አበባ መቀመጫ አዲስ አበባ ራሷን የቻለች ከተማ ነች። የፌዴራል መንግስት መቀመጫ ነች፣ ክልል ስላልተባለች ነው እንጂ። ሁለተኛ ነገር ደግሞ መሟገት ያለባችሁ እኛ የአዲስ አበባ ነዋሪዎች አዲስ አበባ ክልል እንድትሆን አንፈልግም። ሉዓላዊነቷ እንዲከበር ግን እንፈልጋለን። ክልል እንድትሆን የማንፈልግበት ምክንያት ሁሉም ብሔር ብሔረሰቦች፣ ሁሉም ህዝቦች አዲስ አበባን የኔ ብለው እንዲያስቡ ነው። ክልል ከሆነች የኔ የሚለው ነገር ስለሚጠፋ ነው። የሁሉም መሆኗ መረጋገጫው አዲስ አበባ የፌዴራል መንግስት አስተዳደር ስር ስትሆን ነው። አየህ፣ አዲስ አበባን neutral አደረጉ በመጀመሪያ። ከዛ በኋላ የኦሮሚያ ነገ እንደ አዳማ እንደ ምናምን እንደ ሱሉልታ አርጎ ሊቆጥራት ነው። ይሄን አንቀበለውም። ይሄን ሁሉም ሰው ማወቅ አለበት። የአዲስ አበባ ነዋሪ አህያ መሆንህን ትተህ፣ ከብት መሆንህን ትተህ፣ መነዳትህን ትተህ፣ መደንቆርህን ትተህ ይሄን ቁም ነገሩን አስብ። ቁም ነገሩን በቁም ነገር መወሰን ያስፈልጋል። አቋም መያዝ ያስፈልጋል። አየህ፣ ለፓርቲ ውገናና ፖለቲካ ይለያያል። የአዲስ አበባ ህልውና የኢትዮጵያውያን ህልውና። አዲስ አበባ ከሞተች ኢትዮጵያ ሞተች እኮ ነው። አዲስ አበባ ለአንድ ብሔር ከሰጠ ኢትዮጵያ ሞተች፣ አለቀ። ስለዚህ ስለ የትኛው ኢትዮጵያ ነው የምንጋደለው? ስለ የትኛዋ ኢትዮጵያ ነው መስዋዕትነት የሚከፈለው? ዛሬ እዛ ወሎ ላይ ጎንደር ላይ የሚሞተው ህዝብ እኮ አዲስ አበባ ሀገሩ ስለሆነች ነው።
ሀገሬ ነች ብሎ ነው እንጂ አንተ አዲስ አበባን ከሸጥካት የአንድ ብሔር ቤት ነች ካልክ ምን ያደርግለታል? አየህ፣ ይሄ መታወቅ አለበት። ሁሉም የፖለቲካ ፓርቲዎች ይህን እንደ አጀንዳ መያዝ አለባቸው። ይሄ ዝም ብሎ በዘረኝነትና በይሉኝታ በሼምና በጥቅማ ጥቅም አፍን መዝጋትና አንዳንድ ኃይሎች ላይ ብቻ መረባረብ መቅረት አለበት ነው። ሌላው የአዲስ አበባ ቋንቋ ላይ ነው። የአዲስ አበባ ቋንቋ አማርኛ ነው፣ አለቀ። አማርኛ ነው፣ አማርኛ ነው። ኦሮምኛ የሚችል ካለ ይመረጣል፣ ደስ ይላል፣ አሪፍ ነው፣ ጥሩ ነው። አየው። ሁሉም ግን በመስሪያ ቤቶች ውስጥ በ public service ውስጥ ኦሮምኛና አማርኛ ሁለቱን የቻለ ብቻ ነው መስራት ያለበት የሚለው ፋሺዝም ነው። መቅረት አለበት፣ መቆም አለበት። አፓርታይድ ስርዓት አይደለም አሁን የመሰረትነው ኢትዮጵያ ውስጥ። ያኔ አፓርታይድ ህግህን ማቆም አለብህ። ቋንቋ አማርኛ ነው፣ ኦሮምኛ ይመረጣል ብለህ ነው የስራ ውድድር ስታወጣ። አለበለዚያ ከአማራ ክልል የመጣውንና ከሌላ ክልል የመጡትን ለማግለል፣ ለዘረኝነት፣ ለፋሺዝም፣ ለአፓርታይድ እንዲመች የሚደረገው ነገር መቆም አለበት። ይሄ ለምክር ቤቱ ለአስተዳደሩ assignment ነው። ይሄን ማወቅ አለበት። ይሄን መያዝ አለበት። አለበለዚያ እንደተባለው አንችልም ብላችሁ ተናገሩ። አንችልም፣ በቃ ይሄ ከአቅማችን በላይ ነው፣ ይሄን መሟገት አንችልም፣ አላሰራን አሉ በሉ። አለበለዚያ እንጂ ዝም ብላችሁ እዛ የምትቀለቡበት በረት አይደለም ምክር ቤት። ሌላው የአዲስ አበባን ድንበር boundary ይመለከታል። የአዲስ አበባ boundary በአዲስ አበባ ዙሪያ ያሉት አርሶ አደሮች ያሉባቸው ቦታዎች ሁሉ አዲስ አበባ ናቸው። በቃ እነሱም የአዲስ አበባ መብት አላቸው የመሆን። ድሮ ሸዋ የሚባል ስለሆነ አሁን አዲስ አበባን እንደ ሌላ እንደ ጠላት ወረዳ አስበህ እነሱን ወደ ሌላ አካባቢ መውሰድ ይህም ቅድም እንደተባለው አግላይ ዘረኝነት ስለሆነ ይህን መቅረት አለበት። ይህን ሁሉም ማወቅ አለበት። በመሆኑም እንደ ሌባ ሻይ መረጃ በአዲስ አበባ ጉዳይ ላይ ሁሉም ስራዬ ብሎ እንዲያስተውል፣ ስራዬ ብሎ እንዲሰራ፣ የተሰጠውን ኃላፊነት በኃላፊነት በልኩ እንዲወጣ እንጠይቃለን። ሁሉም አካል ተቃዋሚ ፓርቲዎችም ዝም ብሎ ውሽልሽል ነገር ይዘው መምጣት የለባቸውም። ድምጻችሁ መሰማት አለበት። ዝምታችሁ በጣም አሳፋሪ ነው። ድሮ በወያኔ ጊዜ እንደዛ የምትንጫጩት ዛሬ ዝምታችሁ አልገባንም። ሁሉም የሚገባውን ስራ መስራት አለበት ብለን እናስባለን። እንደ ጥቆማም እንዲያገለግል ይህንን አቅርበናል። ምናልባት የምክክር ኮሚሽኑም ይችን note ቢያደርጋት እንጠይቃለን ወይም ደግሞ እንመክራለን። ነሐሴ 2014 ዓመተ ምህረት ሌባ ሻይ መረጃ